በአዲስ አበባ በተካሄደው የኢፍጣር ስነ ስርዓት ላይ የተገኙት የሃይማኖት መምህር የሆኑት ኡስታዝ አቡበክር አህመድ ባስተላለፉት መልእክት ሰሞኑን በአንዳንድ አካባቢዎች መሆን የማይገባቸውና ኢትዮጵያውያንን የማይገልጹ አሳፋሪ ድርጊቶች መከሰታቸውን ገልጸዋል። ድርጊቱን የፈጸሙ አካላት ተገቢውን ሕጋዊ ቅጣት ማግኘት ይኖርባቸዋል ያሉት ኡስታዝ አቡበክር ነገር ግን ጥፋትን በጥፋት ነውርን በነውር አናክመውም ብለዋል። እኛ የሚያምርብን አንድነታችን ነው። አንድነታችንን ጠብቀን ጥያቄዎቻችንን በሰላማዊ መንገድ እንዲፈቱ መስራት አለብንም ነው ያሉት።
ነውረኛ ተግባር የሚፈጽሙ አካላት ምንም ይሁን ማንነታቸው ወንጀለኞች ናቸው። በሕግና በስርዓት ሊዳኙ ይገባል። መንግስት ይሄን የማስከበር ስራ እየሰራ ስላለ አሁንም ከመንግስትና ከጸጥታ መዋቅሩ ጋር በመሆን በሰላም ጉዳዮቻችን መፍትሄ እንዲያገኙ፣ ያዘንባቸው እንዲታከሙ፣ ሁላችንም በሰላም የምንታወቅበት ባህል ያለን ያን መስመር ይዘን እንድንሄድ ነው አደራ የምንለው። ከዛ ባለፈ እንደ ሀገር አሁን የምንቀጥለው ጥፋት የሚያጠፋ አካል ሲያጠፋ ጥፋትን በመድገም አይደለም ውጤት የሚመጣው። ነውርን በነውር አናክመውም፣ ጥፋትን በጥፋት አናድነውም። እስልምናችን እንደሚያዘን የራሳችን የሆነ መለያ ማንነት አለን። ያንን መሰረት ተከትለን ነው የምንሄደው።
በመልእክታቸውም በኢትዮጵያ በርካታ ሃይማኖቶች በመቻቻልና በመከባበር ለዘመናት አብረው መዝለቃቸውን ገልጸዋል። ይህ ለዘመናት የቆየው አንድነት፣ መተባበርና መከባበርም መቼም ቢሆን በሴረኞች ከንቱ ድርጊት ሊፈርስ አይችልም ብለዋል።
ሀገራችን ኢትዮጵያ በብዝህነት የደመቀ፣ በአብሮነት የተዋበ፣ በመከባበር ያጌጠ የታሪክ ባለቤት ናት። ዘመናትን ያስቆጠረ፣ ከመቻቻል አልፎ መተባበርን ያስቀደመ የሃይማኖቶች መስተጋብር ባለቤትም ናት። ኢትዮጵያ ከዘመን ዘመን የማይሽረው፣ ከትውልድ ትውልድ የማይደበዝዘው ይህ አኩሪ ታሪካችን ዛሬም በእኛ ትውልድ አብቦ እና ፈክቶ ለመጪው ትውልድ ይሸጋገራል። በሀገራችን ያሉ ሁሉም ሃይማኖቶች ታፍረውና ተከብረው ይዘልቃሉ። መለያየትን በሚመኙ፣ መሳሳብን ሳይሆን መገፋፋትን በሚሹ የታሪክ ቀበኞች ሊነጣጥሉ ከቶም አይችሉም። ላይበጠስ የተጋመደው አብሮነታችንም በግጭት ጠማቂዎች አይላላም።
በኢትዮጵያ ግጭት በማስነሳት ለዘመናት የቆየውን አብሮ የመኖር እሴት ለመሸርሸር የሚጥሩ አካላት ከእኩይ ድርጊታቸው እንዲታቀቡም አሳስበዋል። በዚህ ድርጊት ላይ የሚሳተፉ አካላትን ተጠያቂ ለማድረግ እየተሰራ መሆኑን ገልጸው ሕብረተሰቡ ከጸጥታ አካላት ጋር በመሆን ለሀገር ሰላምና አንድነት መትጋት እንዳለበትም ጥሪ አቅርበዋል።
በዚህ በታላቁ የረመዳን ወር በአንዳንድ አካባቢዎች የተፈጠረው ግጭትና ሞት እጅጉን አሳዝኖናል። በድርጊቱም አፍረንበታል። ይህንን ወንጀል የሰሩ የትኛውም አካላት በሕግ ፊት ቀርበው ቅጣቱን ማግኘት አለባቸው። እንደ መንግስት ተጠያቂነት ለማስፈን እየተሰራም ይገኛል። እንደዚህ አይነት ከኢትዮጵያዊ ጨዋነት ያፈነገጡ ወንጀሎች በአጭር መቀጨት ካልቻሉ አደጋው እየከፋ የሚሄድ እንደሚሆን አያጠያይቅም። በሀገራችን ኢትዮጵያ አንዴ በብሔር ሌላ ጊዜ በሃይማኖት ሽፋን መልካቸውን እየቀያየሩ በሚከሰቱ ሁኔታዎች ሀገር የማፍረስ ዓላማ ያነገቡ ድርጊቶች መሆናቸውን በመገንዘብ ሀገሪቱ የምትሸከምበት ትከሻ የሌላት መሆኑን ሊረዱት ይገባል። ሁሉንም ልጆቿን በእኩልነት እጇን ዘርግታ የምትቀበል፣ በፍቅርና በርኅራኄ የምታቅፍ ለማድረግ ሁላችንም ሚናችንን ልንወጣ ይገባል።
በአዲስ አበባ ከተማ በተካሄደው ታላቁ የኢፍጣር መርሃ ግብር ላይ የእስልምና ሃይማኖት አባቶች፣ የመንግስት የስራ ኃላፊዎች፣ የተለያዩ ዲፕሎማቶችና በርካታ የእምነቱ ተከታዮች ተሳትፈዋል።